እንደምትመለከቱት ቪዲዮ ላይ ጃኒም የባንክ ብድሩ መኖሩ በጣም ተመራጭ እንደሆነ እየተናገረ ነበረ።
ባንክ ብድር አመቻችቷል። ያ ማለት already ከደንበኛው 40% እንጠብቃለን እስከሚረከብ፣ 60% ኡን ደግሞ ድርጅቱ ከ5 እስከ 25 ዓመት ባለው ውስጥ ቤቱ ራሱ collateral ነው ማለት ነው።
እስከ ስንት?
ከ5 እስከ 25 ዓመት።
ከ5 እስከ 25
እስከ 25 ዓመት ማለት ነው።
እንግዲህ guys፣ ቅድምም እንደነገርኳችሁ ኑ ቤት ግዙ፣ check አድርጉት። እኔ በጣም ወድጀዋለሁ። I think hopefully እናንተም ትወዱታላችሁ ብዬ ተስፋ አደርጋለሁ።
ዘጋጃው surprise ኦች ከ surprise ጋር ምናልባት ለተመልካቾች የሚጠቅም ነገር ከሆነ የመጣህበትን ነገር ይሄ ይመስለኛል surprise ኡ። Site ኣችን የሚገኘው ለቡ መብራት ኃይል መስቀለኛው መንገድ ላይ ከቻድ ኤምባሲ አጠገብ ነው። Location wise site ኣችን ከቦሌ አየር ማረፊያ 13 ኪሎ ሜትር ነው። ከሜክሲኮም በጣም ቅርብ ነው። Location wise ብናየው ማለት ነው።
ሰላም ሰላም፣ እንዴት ናችሁ? በዛሬው ቪዲዮ አዶናይም ጃኒም ቤት እንደገዙ ተመልክተናል። ሁለቱም ምርጥ ኢትዮጵያዊ ዩቲዩበሮች ናቸው። አዶናይም ራሱን የቻለ quality አለው፣ ጃኒም ራሱን የቻለ quality አለው። በዚህ ቪዲዮ ቤት እንዴት ነው የገዙት፣ ለምንድን ነው የገዙት፣ ከማን ነው የገዙት የሚለውን እንነጋገራለን። Spiritually awake ከሆኑ ሰዎች አንደኛው ነው ብዬ ነው ማስበው። በተለያየ መንገድ ነው የሚረዱት። Authentic የሆነ እውነተኛ ባህሪውን እያሳየ የሚገኝ TikToker እና YouTuber ነው። ጃኒም ራሱን የቻለ ምርጥ YouTuber ነው። ሁለቱም ሰሞኑን ቤት እንደገዙ በዩቲዩብ ቻናላቸው ላይ አሳይተውናል። በጣም ደስ የሚል ነገር ነው። ብዙዎቻችን እንደተደሰትን እርግጠኛ ነኝ። ምክንያቱም ቤት መግዛት ቀላል ነገር አይደለም። ለወደፊትም ለልጆቻቸው እንዲሁም ደግሞ ውጭ ሀገር ሲመጡ የሚያርፉበት ሴት ነውና አዶናይም ጃኒም ከዲኤምሲ ሪል ስቴት አፓርትመንት ቤቶችን ገዝተዋል። ለምንድን ነው ዲኤምሲ ሪል ስቴት የመረጡት እንዲሁም ደግሞ ምን ያህል ዋጋ ነው የገዙት የሚለውን እኔ በዚች በአጭር ደቂቃ ውስጥ ለእናንተ መረጃውን አቀርባለሁ። ምክንያቱም ቤት መግዛት ቀላል ነገር ስላልሆነ ማለት እንዲሁም ደግሞ በእነሱ በኩል ወደ ዲኤምሲ ሪል ስቴት የምትመጡ ከሆነ ዲኤምሲ ሪል ስቴት ራሱን የቻለ ቅናሾችን ይዞላችሁ መጥቷል ማለት ነው። ብዙ ኢትዮጵያውያኖች፣ ትውልደ ኢትዮጵያውያኖች ውጭ ሀገር ያላችሁ ቤት መግዛት እንደምትፈልጉ እርግጠኛ ነኝ። ምክንያቱም ብዙዎች እየደወሉልን ቤት መረጃን እየጠየቁን ስለሚገኝ ሰሞኑን የወጡ ቅናሾች ስላሉ እኔ እዛው ዲኤምሲ ሪል ስቴት ላይ የሽያጭ አማካሪ ነኝ። የተለያየ የቤት መረጃዎችን ይዤላችሁ መጥቻለሁ። አዶናይ የገዛው እንዲሁም ጃኒ የገዙት ቤቶች በጣም quality ውን የጠበቁ፣ የከተማውን view የሚያገኙ፣ በጣም ማራኪ እይታ ያላቸው አፓርትመንት ቤቶችን የገዙት። እነዚህ አፓርትመንት ቤቶች ከባለ ሁለት መኝታዎቹ ጀምሮ ተጨማሪ አንዳንድ ክፍሎች አሉት። እንዲሁም laundry እና store አሉት። ቤቶቹ በጣም quality ዎቸውን ጠብቀው የተሰሩ አፓርትመንት ቤቶች ናቸው። በ aluminum formwork ነው የተገነቡ የሚገኙት። ከዚህ በፊት ኢትዮጵያ ላይ ቤቶች ሲገነቡ በጣውላ ተደርጎ ነበር በ traditional መልኩ ቤቶች የሚገነቡት። ዲኤምሲ ሪል ስቴት ግን ይሄን traditional የሆነውን በ modern ቴክኖሎጂ በ aluminum formwork ቀይሮት ዘመናዊ አፓርትመንት ቤቶችን እየገነባ ይገኛል። ይሄ aluminum formwork የጃፓን ቴክኖሎጂ ነው። ጃፓን ላይ የሚጠቀሙት ቤቶችን ለመስራት የሚጠቀሙበት የ aluminum formwork ቴክኖሎጂ ነው። ይሄ ዋናው ቴክኖሎጂ ዓላማው የ delivery time ኡን ወይም የመረከቢያ ጊዜውን በፍጥነት እንዲጨርሱ የሚያግዛቸው ቴክኖሎጂ ነው ማለት ነው። ጃፓን ላይ በደንብ ተለምዶ እየተሰራ የሚገኝበት የ aluminum formwork ቴክኖሎጂ ነው። Currently ኢትዮጵያ ውስጥ ዲኤምሲ ሪል ስቴት እና ምናልባት የምታውቁት ከሆነ ኦቪድ ሪል ስቴት ናቸው ይሄን aluminum formwork እየተጠቀሙት የሚገኘው። ዋናው የዚህ aluminum formwork ቴክኖሎጂ ዓላማው ቤቶቹን በጥራትና በፍጥነት፣ ከዚህ በፊት ቤቶች የሚገነቡት በጣውላ ስለሆነ ኮንክሪቱ ለመድረቅ ረጅም ቀናቶችን ይፈልጋል። ይሄ aluminum formwork ግን እስከ 11 ቀን ባለው ውስጥ የኮንክሪቱን ድርቀት እንዲጨምር ነው የሚያደርገው ማለት ነው። ስለዚህ በ aluminum formwork ዲኤምሲ ሪል ስቴት እየሰራ ብዙዎችን የቤት ባለቤት እያደረገ ይገኛል። ከዚህ በፊት እዛው ለቡ መብራት ላይ ወደ 43 የሚጠጉ ቪላ አፓርትመንት ቪላ ቤቶችን አስረክበው ገብተውበት እየኖሩበት ይገኛሉ። አሁን ላይ እዛው አጠገባቸው ላይ 65 ሺህ ካሬ ላይ ያረፉ ዘመናዊ አፓርትመንት ቤቶችን ለሽያጭ ይዞላችሁ መጥቷል። እንደምትመለከቱት ቪዲዮ ላይ ጃኒም የባንክ ብድሩ መኖሩ በጣም ተመራጭ እንደሆነ እየተናገረ ነበረ።
ስለዚህ በአጭር ሰዓት ስለምናስረክብ ዲኤምሲም ድና ያመቻቸው 40/60 የባንክ ብድር አመቻችቷል። ያ ማለት already ከደንበኛው 40% እንጠብቃለን እስከሚረከብ፣ 60% ኡን ደግሞ ድርጅቱ ከ5 እስከ 25 ዓመት ባለው ውስጥ ቤቱ ራሱ collateral ነው ማለት ነው።
እስከ ስንት?
ከ5 እስከ 25 ዓመት።
ከ5 እስከ 25 ስለዚህ ተስፋ አለኝ ማለት ነው።
እስከ 25 ዓመት ማለት ነው። አዎ። ስለዚህ ተከፋፍሎልሃል እያንዳንዱ በየአቅሙ ማለት ነው። ያ ማለት 10%፣ 15% እያለ 40% Percent ኡን ቤቱን እስከምትረከብ ግዴታ ነው። የባንኩን confirmation letter agreement ኡ ጋር አብረን attach እናደርጋለን።
ስለዚህ 880 ሺህ 40% አይደለም ማለት ነው አይደል?
አይደለም፣ ቅድመ በዙር በዙር እያለ 40% ቤቱን እስከምትረከብ ትከፍላለህ።
በዙር በዙር ግን ይመጣል።
ቀሪውን ደግሞ ከተረከብክ በኋላ ነው መክፈል የምችለው የባንኩን ማለት ነው።
ስለዚህ በአንዴ አራት ሁሉንም 40% ላትከፍል ትችላለህ ማለት ነው። በጣም ሊቆይ ይችላል። እንደ ግንባታ።
ከፍ አድርገህም ከከፈልክ discount ተጨማሪ ይሰጣል። እስከ 30% ድረስ የሚደርስ off ስታደርግ ያ ማለት ወደ 2 ሚሊዮን 3 ሚሊዮን በላይ discount አለ ከፍ አድርጎ ለከፈለ ማለት ነው።
የተናገረውም ዋነኛው ምክንያት ቀስ ብዬ መክፈል እንድችል ያደርገኛል ብሎ ነበር እየተናገረ የነበረው። እንዲሁም አዶናይም ለፍቅረኛው የገዛው ባለ ሁለት መኝታ አፓርትመንት ነው። ጃኒም የገዛው ለእናቱ ባለ ሶስት መኝታ አፓርትመንት ነው። ስለዚህ ተመራጭ የሆኑ ቤቶችን እናንተም ቀስ ብላችሁ እየኖራችሁበት ወይም እያከራያችሁት ውጭ ሀገር ሆናችሁ ለኢንቨስትመንት ተመራጭ የሆኑ አፓርትመንት ቤቶች ናቸው። መሀል ለቡ መብራት ጋር ነው የሚገኙት እነዚህ አፓርትመንት ቤቶቹ። Compound የሆነ አፓርትመንት ነው። የልጆች መጫወቻ፣ የዋና ገንዳ፣ የ basketball መጫወቻዎችን ያካተተ ዘመናዊ አፓርትመንት ነው። በእያንዳንዱ ብሎክ ላይ አራት ሊፍት እና ተጨማሪ አንዳንድ ሊፍቶች፣ የእቃ ሊፍቶች አሉት ማለት ነው። የካርጎ ሊፍቶች። እነዚህ ሊፍቶች ከአራተኛ እስከ 15ኛ ሁለቱ ሊፍቶች ለብቻ ነው የሚሰሩት። ከ15ኛ እስከ 25 እና ከ15 እስከ 30 ባሉት ደግሞ ሁለቱ ብቻቸውን ነው የሚሰሩት። ይሄ ማለት የመብራት መቆራረጥ ቢኖር ራሱ sealed battery የተገጠመላቸው ሊፍቶች ናቸው። እንዲሁም stand by የሆኑ ጄኔሬተሮች ያላቸው ሊፍቶች ናቸው።
የምታያቸው የደረቅ ቆሻሻ ማስወገጃ garbage store ኦች ናቸው ማለት ነው። ደግሞ የምታያቸው ምንድን ናቸው? አምስት ሊፍት፣ አራቱ እነዚህ ናቸው። Personal parking ናቸው እነዚህ። አንድ፣ ሁለት፣ ሶስት፣ አራት ሊፍቶች አሉ ማለት ነው። እነዚህ በሙሉ ታያቸው ጥራታችን height ኣቸው እንግዲህ እስከዚህ ድረስ ነው።
ከሱ በተጨማሪ ምንም አይነት ጊዜ እንዳናባክን 15ኛ በላይ ሁለቱ ሊፍቶች ለብቻ መስራታቸው ተመራጭ ያደርጋቸዋል። እንዲሁም እቃዎችን ወደ ቤታችን ስናስገባ አንድ ለየት ያለ የካርጎ ሊፍቶች ቤቶቹ ላይ ይገጠምላቸዋል ማለት ነው። ሌላኛው ደግሞ የከርሰ ምድር ውሃ ያካተቱ አፓርትመንት ቤቶች መሆናቸው ተመራጭ ያደርጋቸዋል። የ100 ዓመት የከርሰ ምድር ውሃ የተገጠመላቸው ናቸው። Currently የተገነቡ የሚገኙት በእነዚህ የከርሰ ምድር ውሃ ነው ማለት ነው። ድርጅቱ ራሱ የከርሰ ምድር ውሃ ተጠቅሞ እየሰራ ነው የሚገኘው ማለት ነው። ድርጅቱ ላለፉት 30 ዓመት የኮንስትራክሽን ልምድ ያለው፣ የአርባ ምንጭን የኦሮሚያን ዩኒቨርሲቲ እንዲሁም የአርባ ምንጭና የሐዋሳን ዋና ዋና መንገዶች መገንባቱ ይታወቃል። Currently ደግሞ ሪል ስቴቱ ላይ ገብቶ የድርሻውን እየተወጣ ይገኛል ማለት ነው። ብዙዎችን የቤት ባለቤት እያደረገ ይገኛል። ውሉን የምትዋዋሉት ሙሉ ለሙሉ በኢትዮጵያ ብር ነው የሚሆነው። ቅድመ ክፍያው ከ10% ጀምሮ ቅድመ ክፍያውን ከፍላችሁ ቀሪውን progress payment ነው የሚሆነው። የግንባታውን ሂደት እያያችሁ ነው የምትከፍሉት ማለት ነው። ለምሳሌ አሁን ላይ 14ተኛ ፎቅ ላይ የደረሰ ብሎክ አለን። እንዲሁም ሰባተኛ ፎቅ ላይ የደረሰ ብሎክ አለን። እናንተ አሁን ያለው current ላይ ያለው ብሎክ ላይ ብትገዙ next የምትከፍሉት ፎቁ 20ኛ floor እና 15ኛ floor ላይ በደረሰ moment ነው የሚሆነው ማለት ነው። ስለዚህ የጊዜም እፎይታ ይኖራችኋል። የ delivery time ኡን እያያችሁ እንድትከፍሉ ያመቻችላችኋል ማለት ነው። ስለዚህ በየስድስት ወሩ ማለትም ከ6 እስከ 8 ወር ባለው ጊዜ ውስጥ next ክፍያ 15% ከከፈላችሁ ቀጣዩን ክፍያ በየስድስት ወሩ በየስድስት ወሩ እየከፈላችሁ በ2 ዓመት ተኩል 40% ኡን ከከፈላችሁ ቀሪ 60% ኡን ድርጅቱ ባመቻቹት ባንኮች ላይ መጠቀም ትችላላችሁ። ብዙዎቻችሁ የአዶናይ እና የጃኒን ቪዲዮ አይታችሁ እናንተም መግዛት እንደምትፈልጉ comment ላይ ተመልክተናል። እኔም እሱን ምክንያት አድርጌ ነው ቪዲዮ ለመስራት የቻልኩት። እናንተም በቅናሽ ዋጋ currently በካሬ ከ88 ሺህ ብር ጀምሮ ነው ቤቶቹን እየተሸጠ የሚገኘው ዲኤምሲ ሪል ስቴት ላይ። አሁን ያለሁት ዋናው head office ዲኤምሲ ሪል ስቴት የሚገኘው ዋናው ቢሮ ለቡ መብራት መስቀለኛው ጋር ነው። ለቡን የምታውቁት ከሆነ ቀጣይ የነገዋ ቦሌ ተብላ የምትጠራው ለቡ አሁን ላይ በትምህርት ቤት፣ በ international ትምህርት ቤቶች እንዲሁም በባንኮች፣ በሆስፒታሎች እንዲሁም በምግብ ቤቶች እየተከበበች የምትገኝ አዲሲቷ ቦሌ ናት። እዛ ላይ invest ማድረግ እናንተም ነገ ላይ የተሻለ return on investment የምታገኙበት እንዲሁም ከውጭ ሀገር ወደ ሀገራችሁ ስትመጡ የተሻለ ማረፊያ የምታገኙበት ይሆንላችኋል ማለት ነው። እንዲሁም ሀገር ውስጥ ላላችሁ ደግሞ ቤት ለመግዛት የምትፈልጉ ለኢንቨስትመንትም መረጃ ማግኘት ትችላላችሁ። አብራችሁን ስለነበራችሁ አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ ቸር እንሰንብት።